ተማሪው ተሳታፊ እንዲሆን አድርጎልናል ፕሮጀክቱ።
በአማራ ክልል ምስራቅ ጎጃም ዞን ደብረ ማርቆስ ከተማ አስተዳደር የሚገኘው የንጉሥ ተክለ ሃይማኖት አንደኛ ደረጃ ትምህርት ቤት የማህበራዊ ተጠያቂነት ፕሮጀክት ከሚተገበርባቸው ትምህርት ቤቶች አንዱ ነው። በዓለም ባንክ ድጋፍና በአማራ አቀፍ ልማት ማህበር እየተተገበረ ባለው ይኸው ፕሮጀክት የንጉሥ ተክለ ሃይማኖት አንደኛ ደረጃ ትምህርት ቤት አገልግሎት ሰጪዎች ማለትም መምህራንና ርዕሰ መምህሩ እያደረጉ ያለውን እንቅስቃሴ ተመልክተናል።
ማህበራዊ ተጠያቂነት ማለት አገልግሎት ሰጪውና አገልግሎት ተቀባዩ መካከል የሚደረግ ግንኙነት ነው። ይህም አገልግሎት ሰጪው ለአገልግሎት ተቀባዩ በቂ ወይም የተስተካከለ ነገር መስጠቱን የምንገማገምበት ማለት ነው።
በትምህርት ቤት ውስጥ ማህበረሰቡ ሊተገበርለት የሚፈልገው ምንድን ነው የሚለውን ካጠናም በኋላ ወይም ደግሞ ከለየ በኋላ ወደ መፍትሄ የሚያመጣ ትልቅ ፕሮጀክት ነው እንደሆነ ነው እኔ የምረዳው።
ማህበራዊ ተጠያቂነት የአልማ ፕሮጀክት ለኛ ለትምህርት ቤታችን ወይም ለኛ ለአመራሩ መስታወት ማለት ነው። ማለት ምን ማለት ነው? መስታወት ነው ስል እኛ ያላየናቸው ችግሮች፣ እኛ ያልፈተናቸውን ችግሮች አካላትን በማሰልጠን ከህብረተሰቡ ጋር በማስተሳሰር ችግሮቻችንን እያየን እየተከታተልን እንድንፈታ እንደ መስታወት ሆኖ አገልግሎናል።
በንጉሥ ተክለ ሃይማኖት አንደኛ ደረጃ ትምህርት ቤት እየተተገበረ ባለው የማህበራዊ ተጠያቂነት ፕሮጀክት ትግበራ የአገልግሎት ሰጪዎች ሚናን በተመለከተ መምህራኑ ተከታዩን ብለዋል።
በትምህርት ቤት ውስጥ ልክ ምስለ ፓርላማ ወይም ደግሞ ምስለ መንግስት የተቋቋመበት ነው። ሚኒስትሮች ክበባትን በበላይነት ይቆጣጠራሉ። ለምሳሌ የሴቶች ሚኒስትር በሴቶች ጉዳይ የሚደርሰውን ችግር ትቀበልና በእሷ አቅም የሚፈታ ከሆነ በሚኒስትር ደረጃ ትፈታለች። ከአቅሟ በላይ ከሆነ ግን ለዳኝነት አካላት አቅርባ በዳኝነት አካላት ችግሩ ይፈታል። ስለዚህ አሁን እነዚህ ሶስቱ የስልጣን አካላት ትምህርት ቤታችን ውስጥ ተግባራዊ እየተደረጉ ነው።
በመጀመሪያ ይሄ ፕሮጀክት ወደዚህ ትምህርት ቤት ሲመጣ ችግሮችን ነው የለየነው። ችግሮችን ከለየን በኋላ ከኛ ከመምህራን ምን ይጠበቃል፣ እነዚያን ችግሮች እንዴት ነው ማከናወን የምንችለው፣ ወደ መፍትሄ ልንመጣ የምንችለው የሚለውን በሰፊው ከተነጋገርን በኋላ አንኳር አንኳር የሚሆኑ ችግሮችን ለይተን ወደ ስራ ነው የገባነው።
በመጀመሪያ ደረጃ ያው ድርጅቱ ፕሮጀክቱ ለኛ ለርዕሰ መምህራን ለምክትል ርዕሰ መምህራን ስልጠና ሰጥቶ ነበር። ከዛ መልስ እኛም የግንዛቤ ስራ ለመምህሩ ለተማሪው እንድንፈጥር አድርገናል። ከፈጠርን በኋላ ኮሚቴ አቋቁመን የተቋቋመው ኮሚቴ ቀበሌ ላይ ከተቋቋመው ኮሚቴ ጋር ጥምረት መስርተን ችግሮችን የመለየት፣ የመተንተን፣ የማቀድ ስራዎችን ሰርተናል። ከዛ ከሰራም በኋላ ቀጥታ ወደ priority ወደ ሰጠናቸው ችግሮች ነው ወደ መፍታት የገባነው።
በደብረ ማርቆስ ከተማ አስተዳደር በሚገኘው የንጉሥ ተክለ ሃይማኖት አንደኛ ደረጃ ትምህርት ቤት በማህበራዊ ተጠያቂነት ፕሮጀክት ትግበራ የተቃለሉ ችግሮችን በተመለከተም መምህራኑ ተከታዩን ብለዋል።
በትምህርት ቤት ውስጥ የመጣው ለውጥ አንድ ሰዓት ማክበር 100% ማለት ይቻላል። አርፋጅን ቀንሰናል። የዲስፕሊን ችግር ያለባቸው ተማሪዎች ከዲስፕሊን ግድፈታቸው ሙሉ በሙሉ ወጥተዋል ማለት ይቻላል።
የማርፈድ ችግር ነበረ፣ ዩኒፎርም ያለመልበስ፣ ሌሎች ሌሎች ሁኔታዎች ነበሩ። እንደገና ደግሞ በተጨማሪ ስነ ዜጋና ስነ ምግባር የሚባል ትምህርት አለ። ወደ እነሱ እያስጠጋን ዝርዝራቸውን እየሰጠን ከነበረው በሰፊው ተሻሽሎ አሁን በአሁኑ ሰዓት ጥሩ የመማር ማስተማር ሁኔታ እየተከናወነ ነው የሚገኘው።
በሴት ተማሪዎች ላይ አላስፈላጊ ተጽዕኖ ያደርስ የነበረውን በተማሪዎች አደረጃጀት፣ በወላጆች አደረጃጀት፣ በመምህራን አደረጃጀት ሙሉ በሙሉ የፈታንበት ሁኔታ አለ። ይህ ትልቅ ስኬት ነው። ሽንት ቤትም እንደዚህ የሴትና የወንድ ተማሪዎች ሽንት ቤት በአንድ ላይ የነበረበት ነበረ። ደረጃውን ያልጠበቀ ሽንት ቤት ነበር። እሱን ለማስወገድ አሁን ከአንድ 2-3 ሳምንት በኋላ ሽንት ቤቱ አልቆ ግልጋሎት የሚሰጥበት ሁኔታ አለ። እነዚህ ዋናዎች ናቸው።
በዓለም ባንክ ድጋፍና በአማራ አቀፍ ልማት ማህበር በንጉሥ ተክለ ሃይማኖት አንደኛ ደረጃ ትምህርት ቤት እየተተገበረ ያለው የማህበራዊ ተጠያቂነት ፕሮጀክት ሲጠናቀቅ የወደፊት የፕሮጀክቱን እጣ ፈንታ በተመለከተም መምህራኑ የሚሉት አላቸው።
ለማስቀጠል እንችላለን፣ ችግር የለውም። በቃ አሁን የተካሄደው ነገር ያው ተማሪውም መምህሩም ላይ ያው እውቅናው ስለተፈጠረ በሰፊው ስለዚህ ልናስቀጥለው እንችላለን ብዬ ነው የማስበው።
ይሄ ፕሮጀክት ቢያቆም እኛ ስራችን ከመቀጠል ወደ ኋላ አንልም። ቢቻል ቢቻል ይህንን የማስቀጠል ስራ ቢኖር እጅግ በጣም ደስ ይለናል። ባይሆንም ግን እኛ የተጀመረው ስራ ወደ ኋላ እንዳይቀለበስብን እኛ እዚህ ያለን አስፈጻሚ አካላት ወይም ደግሞ መምህራን ሌላ means ን ፈጥረን ቢሆን ይሄ ያለው ስራ ባለበት እንዲቀጥል ሁላችንም የራሳችንን የበኩላችን አስተዋጽኦ ለማድረግ ወደ ኋላ አንልም።
ይሄ የኛ ስራችን ነው፣ መደበኛ ስራችን ነው። ድርጅቱ ኖረ አልኖረ ምንተው አይደለም፣ ስራችን ስለሆነ እንሰራዋለን በተሻለ ሁኔታ ብዬ ነው የማስበው።